አሁን ውሻ ላይ ነው እኮ አለ እኔ።
አይዞት ነው ያልኩት። አልቅሱ የኔ አባት፣ አይዞት፣ አልቅሱ። እሺ።
ችግር የለም በቃ።
አይዞት፣ ሁሉንም ሰምቻለሁ።
እኔ ከፈለገ ቀን ነው የምትቆጥረው።
እሺ። አይዞት።
እኔ አሁን ጊዜ እኔ ይኖራል እዚህ አሁን ጊዜ ይወጣል የሚባል አይደለም እኮ፣ እኔ ቀን ነው። ጌታም ማታም ይለምናል፣ ቀንም ይለምናል።
አይዞት የኔ አባት።
ውሰድ እኔ ብሎ።
እሺ፣ ዛሬ እዚህ ጋር ድንገት ነው እነዚህን ሰዎች ያገኘሁት። አብዬ ስሞት ማን ነው? አዎ።
እናትና አባት ያወጣው ስም ኢትሮ ነው።
አባትና እናት ያወጣው ስም ኢቶሮ ነው።
ኢትሮ ነው።
Okay፣ ኢቶሮ።
ግን እዚህ በከተማ ስም አሁን ዋቸሞ ነው የሚባለው ነው።
Okay። እናትና አባት ለእርሶ ያወጡ ስም ኢቶሞ ነው።
ኢትሮ።
ኢቶሮ። የት አካባቢ የት ቀበሌ ላይ ነው የተወለዱ?
ሆነናና ሾድራ ቀበሌ።
ሆናና ሆናናና ሾዲራ ቀበሌ።
ሆነናና። ጎንቦራ ወረዳ።
ጎንቡራ ወረዳ። ወደ ሀላባ ነው። ሀላባ ነው ወደ ሆሳና መስመር ነው።
ወደ ሆሳና መስመር ነው።
ወደ ከሀላባ ወደዛ።
ሆሳና ከተማ።
Okay። እና እዚህ ከመጡ አሁን እዚህ ሻሸመኔ ውስጥ ነው ያገኘሁት። እዚህ ከመጡ ስንት ጊዜ ነው?
እዚህ ሻሸመኔ ከገባሁ 4 ዓመት ነው። እኔ በፊት ድሬዳዋ ነው የነበርኩ።
ድሬዳዋ ነው
የነበርኩ። ከድሬዳዋ ወደዚህ ከመጣሁ 4 ዓመት ነው።
Okay። አሁን እዚህ ሻሸመኔ ከቤት ሙሉ ከወጡ ስንት ዓመት ነው?
በቃ ወደ 14 ዓመት።
14 ዓመት ሙሉ።
2003 ላይ ነው የወጣሁት።
አሁን ልጆች ምናምን እርሶን አያውቁም? የእርሶ ልጆች አይቶ አያውቁም? ስንት ልጆች አሉ?
አራት።
ይሄ እንደሚታዩት ለዚህ አባት አራት ልጆች አሉ። ወደ ከአላባ ወደዛ መስመር ነው የመጣሁት ብሎ አገሩንም አሁን ጠቅሷል፣ ሰምታችኋል። እስኪ ይሄን ወደዛ ወደ አባቱ ይሄ አባቱ ያለበትን ስፍራ አሁን አይተናል። ይሄን አባት እንዲሁም ማገዝ መርዳት፣ ይሄ ወደ ልጆቹ እንዲመለሱ ለማድረግ ይሄን ስራ እንዲሰሩ እንዲሁም ልጆቹ ጋር share እንዲታደርጉ ይሄን ቪዲዮ ልጆቹ ጋር ይሄን አባት ከወጣሁት 14 ዓመቴ ነው፣ ልጆቼንም አይቼ አላውቅም፣ ልጆቼም እኔን አይተው አያውቁም ብለዋል። ወደዚህ አባት እስኪ ይሄን አባት እንዲያገኙ ይሄን ቪዲዮ የሚታዩት ሁላችሁም ሪፖርት እንዲሁም share አድርጋችሁ ለብዙ ሰዎች ጋር እንዲደርሱ እንዲታደርጉ ሲል በፈጣሪ ስም በትህትና ይጠይቃለሁ። እዚህ ጋር ደግሞ አንድ ወንድማችን አለ፣ እሱን እስኪ ጠይቃለሁ። ይሄን ወንድማችን እስኪ ጠይቃለሁ። አንተ እንዴት ነው? ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ከየት ነው የመጣህ?
እኔ ከደሎ ሰቦ ነው የመጣሁት፣ ባሌ።
ከባሌ።
አዎ።
እዚህ ከገባህ ስንት ዓመት ነው?
አንድ ዓመት።
አንድ ዓመት ነው። ሚስት አለ?
ሁለት ልጆች አሉ።
ሁለት ልጆች ነው ያሉት?
አዎ።
Okay። አገቡ?
አላገቡም።
Okay፣ ልጆች አላገቡም።
አዎ።
አንተ ከዛ ከመጣሁት 2 ዓመቴ ነው።
አዎ።
ማለት አንድ ዓመቴ ነው።
አንድ ዓመት።
Okay። አሁን ወደ አገር ቤት እስከ
ለመመለስ ሀሳቡ አለ፣ ግን አቅም ስለሌለኝ ነው። መሳፈሪያም የለኝም። ከወጣሁም ዓመት ስለሞላ ምን ይዤ እመለሳለሁ በሚል ተቸግሬ ነው።
ምን ይዤ ይመለሳለሁ በሚል ነው።
አዎ፣ ተቸግሬ።
እኔ አሁን ትራንስፖርት ሰጥቼ አንዳንድ ይሄን ልብስ ቀይሬ ወደ ሀገር ቤት ብሸኝ ትሄዳለህ?
አዎ፣ እሄዳለሁ። እዚህም ተቸግሬ ነው ያለሁት። ውጪ ነው የማድረው፣ ቤትም የለኝም። ብርድ፣ ዝናብ።
ውጪ ነው የምታድረው?
የማድረው ብርድ ላይ ነው ውጪ። አዎ። መጠለያም የለኝም። ያው እሳቸው ጓደኞቼ ሁሉ ያውቃሉ፣ እነኚህ ምስክር ናቸው።
አቢ እንዴት ነው? ሁሉ ሰላም? እንዴት ነው? ሰላም ነው? እንዴት ነው? እንዴት ነው? ሁሉ ሰላም? ደህና ነው? እንዴት ነው እርሶ? ሁሉ ሰላም?
ባለፈው እንዳላችሁ ባለፈው እንትን በተስፋ ስጠብቅ ስጠብቅ በቃ ይሄ ነው መጨረሻ ክፍል ይሄ ነው።
አንተ እንዲህ አትልም እንደ ከሚታነስ እና
ይሄ መጨረሻ ክፍል ይሄ ነው። ከሽማግሌ ቀጥሎ ማለት ነው።
ቁጭ በል።
ምንም ነገር አልቻልኩም። ያው ባለፈው እንደነገርኩ
አዎ አዎ፣ ቁጭ በል።
እግዚአብሔር ዘንድ አንተን ተስፋ አድርጌ
እርሶ አሁን የመጡበትን እስኪ የመጡበትን አካባቢ የመጡበትን ቦታ እስኪ ያስተዋውቁ። እርሶ ከየት ነው የመጡ?
ከወላይታ።
ከወላይታ የት አካባቢ ነው?
ወላይታ ሶዶ ሀገሬ ነው።
ወላይታ ሶዶ።
አዎ፣ ባለፈው ረስተሃል እንጂ ከዛ ወደዛ ደግሞ እንደገና 2 ሰዓት መንገድ አለ።
እዚህ እኮ ምግብ አብልተውናል።
Okay፣ ከወላይታ ሶዶ ወደዛ 2 ሰዓት መንገድ ነው።
ገጠሬ ነው።
አሁን ለእርሶ ሙሉ ልብስ ብንቀይርና ወደ ልጆቹ ገንዘብ አንዳንድ ነገር ሰጥተን ብንሸኝ ወደ ሀገር ቤት ይሄዳሉ?
አዎ እሄዳለሁ።
በእውነት?
እግዚአብሔርን ይኸው ምን አደርጋለሁ እዚህ
በቃ
በአቅም ጉዳይ አንሶብኝ ነው እንጂ ሲበላ ሲጠጣ አመት በዓል ሲደርስ ምንም ይሄ ምግብ አፈር ይመስለኛል። ልቤ ወደዛ ነው።
ልባችሁ ወደዛ ነው።
በመሃል አቅም አጣሁ።
እስከ ስንት ብር አሁን ቢሰጠውት ወደ ልጆቹ ይሄዳሉ? ስንት ብር ያስፈልጋል ትራንስፖርት?
ትራንስፖርቱ ያው ከዚህ በፊት ቀላል ነበር። አሁን ወደ ከሀዋሳ ከተሳፈርኩኝ 400 ብር ነው።
400 ብር ነው።
አዎ፣ ከዚህ ከሻሸመኔ ከሆነ ከአዲሱ መናኸሪያ ነው። አሮጌ ሳይሆን ከአዲሱ መናኸሪያ ነው። እሱ 500 ብር ነው የሻሸመኔ። የሀዋሳ ይቀንሳል 100 ብር ማለት ነው። ስለዚህ ቀላል ነገር ነው መቼም ለእኔ ከባድ ሆኖብኝ ነው እንጂ እና በዛ አንፃር ያለንበት ደረጃችንም ይኸው እፈልጋለሁ ለማለት
Okay። በቃ እርሶን እኔ አሁን እንደዚህ ትራንስፖርት ሰጥቼ አንዳንድ ልብስ ይሄን ቀይሬ ገንዘብ የተወሰነ ገንዘብ ሰጥቼ እኔ ራሴ ሸኝናለሁ። ወደ መኪና ውስጥ አስገብቼ ወደ ሀገር ቤት እኔ ይዤ እሄዳለሁ። እኔ ሸኝናለሁ። ወደ ልጆቹ ወዳሉበት እኔ ሸኝናለሁ።
እሺ። ፈጣሪ ይመስገን ይኸው በዚህ ባለፈው እንዳየኸኝ ያው እቺ ቆሻሻ ላይ
ሃይላንድ አሁን እኮ እዚህ ጋር ምን ሃይላንድ የለቀሙ እሷን አንዳንድ የሸጡ ከዛች ነው የቀለብ እንትን ያገኙ የሚተዳደሩ ማለት ነው።
ያም ከተሸጠ ካልተሸጠም ያው እንደዚሁ ከእነሱ ጋር ነን፣ ያው ተባብረን ያለውን ደግሞ ነገር ከኪሳችን አወጥተን ማካፈል ነው እንጂ ሌላ ምንም ነገር የለም።
እሺ፣ እርሶን ሀሳብ ወስጃለሁ።
አዎ ባለፈው
እሺ፣ ይሄ father ነው የቀረውት። እርሶ ከየት ሀገር ነበር የመጡ?
ከሆሳና።
ከሆሳና።
ከሀዲያ ሀገር።
ሆሳና okay፣ ከሀዲያ ዞን።
አዎ።
Okay፣ እርሶንም ቅድም አሁን አውርተዋል አይደል?
አዎ።
ሆሳና ነው ይሄ አባት የመጣው። ይሄ አብዬ ደግሞ አብዬ እርሶ እዚህ ቅድም አናግረ ነበረ። ረጅም ሰዓት ነው እዚህ ሀገር ላይ ረጅም ጊዜ ግዛት ነው የቆየሁት ብለዋል።
እግዚአብሔር እዚህ ነው እኮ አደገ።
Okay፣ እዚህ ነው ያደጉት።
እዚህ ሲያደግ ምን ይላል? መንግስቱ ኃይለማርያም አንድ ብሎ በሶማሊያ ጊዜ ሲወጣ
Okay።
ምን ይላል? ከዚህ ይሄ ቀበሌ 09 ቀበሌ አለ አይደል?
አዎ።
ያ ጊዜ እኔ ኩንታል ነው የሚሰራው ጉልበት ያለ ማንም ቢሆን ወደ ኋላ 5 ሳንቲም አይቆጥርም ሰው።
Okay።
እኔ ከሀጄ ያ ድሮ ዲቶች ያለ አይደል?
አዎ።
ዘለቀ ተረዳ ማነው እነሱ ሀብታሞች ዲቶች እዛ ስራ ከዛ ነው የሚሰራው።
አዎ።
ከዛ በኋላ አንተ እሱ ምረጡ ይላል።
Okay።
እኔ እናንተ እጅ ላይ ከሄደ እኔ ውሻ በል ብሎ ራሴ ከምሽቱ 7 ሰዓት አንስቶ ወደ ሀረሬ ገባ።
Okay። እዚህ ነው። ወደ ሀረር።
ሀዋ ሸለቆ ስገባ እዛው ዘመዴ ያለው በቃ እነሱ ጋር ስላለስ እነሱ ጋር ስራ ጀመረ።
Okay። Okay፣ እነሱ ጋር ስራ ጀመሩ።
እነሱ ጋር ስራ ሲጀመር አሁን የሆነ እነሱ ጋር ሲኖር እንደገና ምርጫ መጣ። ከእነሱ ጋር ይገባል እናቴ ሀገር ይሰራል ብሎ በዘማቻ በግዳጅ እዛ ላይ ዘማቻ ሄደ። እስከ 40 ላይ መሰልጠና ጨረሰ።
Okay፣ እርሶ
ጨርሶ እንደገና አዎ።
ወታደር ነበሩ?
ከዛ ላይ ሴቲት ሁመራ ተመራ እንትና ግዳጅ መደቡ ሴቲት ሁመራ ላይ ከዛ 2 አመት 7 ወር ሰራ። መንግስቱ ተኮምብልሎ ወደ ዚምባብዌ ገባ። ከና ሴቲት ሁመራ ተራራ ላይ ቀረ።
Okay።
ምሳ ሳይበላ ቁርስ ሳይበላ እራት ሳይበላ 6 ቀን የደረሰ ሰው ነው። ከሱዳኔ በእግር ላይ 27 ወታደሮች በሱዳኔ በእግር ገቡ። ሱዳኔ በኩል የሱዳኔ ኬላ አለ። ኢትዮጵያ በኩል እዚህ ኬላ አለ። ድልድሉ ለብረት ድልድይ ነው።
Okay።
ከዛ ግን ከኢትዮጵያ ወደዛ የምትሻገረው መኪና መንገድ የለም። መባቂያ እነሱ ቆይ በእነሱ ምክንያት ወደ ሱዳን ተሻገረ።
Okay። አሁን ሙሉ በሙሉ
ከዛ ጀምረ እኔ ቡክ መኖር ነበር እንትን ከነሱ ያው እዛ ላይ ተወርሰ አንድ ከዛ ተሻገረ መሳሪያ ጋር ሱዳን ተሻገረ ኢትዮጵያ አምባስ ራሱ ተመልሶ ከመሳሪያ ጋር አላሻገረ ላይና ብቻ ነቅሎ ጫማና ልብስ ነው።
መንግስት ልብስ ብቻ ይዞ ከዛ
አዎ ጫማና ልብስ ነው። ከዛ ወዲያ እዚያ ገባ። እንደገና ተመልሶ በፊት የሚመራበት ቦታ አዋሽ ሸለቆ ገባ። ሲገባ እነሱ በቃ እኔ ከእናንተ አገልግሎት እንኩ ብሎ አገልግሎት ሰጥቶ ስራ ኑሪራ አለ፣ ብርቱካን ክፍል፣ መንደሪና ክፍል፣ አታክልት ክፍል እዛ አለ። እዛው ተመራ። ከዛ በሽታ ይዜ ከዚህ ገባ። ሲገባ በኋላ እዚህ በዛ ላይ እንደዚህ ዝም ብሎ ሜዳ እና በዛ ላይ በረሃ ውስጥ ሜዳ ላይ የሚያድረው ሜዳ ላይ ምሽግ ላይ ያለው አይደለም። እዚህ ተኝቻለሁ እኔ ይሄ መብራት እንጨቱ ጋር አንድ የአማራ አለስ እኔ ጋራ ከዚህ አንድ እዚህ ዲያቆኖቹ አንጥቶ እዚህ መራ። ሲመራ እኔ ነው ሰራ የእሱና እኔ ሁለታችሁ ሲሰራ እንደገና ሶሎሞን መጥቶ እዚህ ኃላፊነት የሚሰራው ከቶ ይሄ ሰርቶ ሰጠ ህዝቡ። ከዛ ጀምሬ ነው። ከዛ በሪ ምን እኔ የምትቸገረው ብርም በልቻለሁ ጠጥቻለሁ ኖሯል። አሁን ውሻ ላይ ነው እኮ አለ እኔ።
አይዞት ነው ያልኩት።
ይኸውልህ ኮተቴ ኮተቴ ይኸውልህ እሱ አይኑ ላይ አድርጎ እዚህ ተይና የና ዘሪ ምን መሰለው ዘሪ ቢሆንስ ምን ከዘሪው ጋር ከዚህ ሄደ ከሞተ ውሻ እዚህ ሜዳ አይበላም። ምን ብሎ እነሱ ምን አሁን ወጣቶቹ ውስጥ ይዘው የራሳቸው እናት አባት ማያገዘ ሰው ህዝብ አሁን ከዚህ ውስጥ እኔ ውሻ ከዚህ 10 ጊዜ ማይሻል አይሻልም?
አይዞት አያልቅሱ። አያልቅሱ የኔ አባት አይዞት አያልቅሱ። እሺ
ችግር የለም በቃ
አይዞት ሁሉንም ሰምቻለሁ።
እኔ ከፈለገ ቀን ነው የምትቆጥረው።
እሺ አይዞት
እኔ አሁን ጊዜ እኔ ይኖራል እዚህ አሁን ጊዜ ይወጣል የሚባል አይደለም እኮ እኔ ቀን ነው። ጌታም ማታም ይለምናል፣ ቀንም ይለምናል።
አይዞት እኔ አባት
ውሰድ እኔ ብሎ
አይዞት ጌታ ደግሞ አይዞት ቀን አለ ገና ነው። እሺ እግዚአብሔር ይረዳል። ይሄ አባት እንደሚታዩ ከዚህ በፊት ወታደር ነበርኩኝ እና ረጅም ሰዓት ለመንግስት ካገለገልኩኝ በኋላ ዛሬ ላይ እንደዚህ አይነት ቦታ ላይ ወድቄ ነው ያለሁት። ቀንና ማታም እግዚአብሔር ግደለኝ ብዬ የለመንኩ ነው ያለሁት። ምን ተስፋ አለኝ ካሁን በኋላ? ስንት ዘር ያለን ሰው ነበርኩኝ። እንደ ውሻ ዛሬ ሜዳ ላይ እዚህ ተጥዬ የማድርበትን ቤት ይኸው እያሉ ነው። ይሄን ቤቱን ማድርበትን ቤት ይኸው ና እስኪ አንዴ ይሄ ማድርበትን ቤት ይኸው እያሉ ነው። እዚህ ውስጥ ነው ዛሬ ያደሩ ያሉ። ዛሬ ላይ ይኸው ያደሩ ያሉበትን ቤት ይኸው እዚህ ውስጥ ነው ዛሬ ላይ ያደሩ ያሉ። ይኸው አፈር ነው። ይኸው እንደሚታዩት እዚህ ውስጥ ነው አሁን አባታችን ያደሩ ያሉት። በጣም የሚያሳዝን ነው። በጣም ይኸው ዛሬ ላይ እንደዚህ ወድቄ እንደዚህ ወይኔ ትላንት ለመንግስት እንዲሁም ደግሞ ለሀገር ትላንት ያገለገልኩ ሰው ነበርኩኝ ብሎ በጣም ያለቀሱ ዛሬ ላይ እንደዚህ ነው ያሉት። እንደሚታዩ በጣም የሚያሳዝን ነው። እባካችሁ ይሄን የሚታዩት ሁላችሁም በእውነት ይሄን አባት እስኪ አሁን ለእርሶ ምን ምን ባደርግ ነው እሱን ደስ የሚያሰኝ ነው?
እኔ ምንም ቢሮስም ብር እኔ አንጥቶ እዚህ ቤት ይሰራል፣ ማን ይሰራል እዚህ ቦታ ጊዜ እኔ ልብስና ከቺ ጉሮሮ እቺ
ጫማ ለእኔ የሚያስፈልገኝ አሁን ብር ምንም ጥቅም የለውም። ብር ለእኔ በዚህ ሰዓት አሁን ምን ይሰራል? ለእኔ እቺ ጎሮሮና እቺ ጎሮሮ ለመብላት ጎሮሮ ለምግብና ለእኔ የሚያስፈልገኝ ልብስ ነው ብለዋል። ይህን አባት ሀሳብ አሁን እንግዲህ ሰምተናል። በጣም የሚያሳዝን ሁኔታ ላይ ነው ይሄ አባት ያለው። ይሄን አሁን ያወራ ያለው ዛሬ ጉብኝት ወጥቼ ነው እንደዚህ አይነት ሰዎችን ሁኔታቸውን የጠየቅኩ ነው ያለሁት። እና እሺ አብዬ ያላችሁትን ሁሉንም እናሟላለን፣ ያሉትን ሁሉን ደግሞ እናደርጋለን።
እሺ ይሄ አሜን።
ጌታ እናንተ ጋር ይሁን።
ይሄ አባታችን ከወላይታ የት አካባቢ ነው?
ሶዶ።
ከወላይታ ሶዶ ነው የመጡት።
ገጠሩ ሆብቻ ይባላል። ገጠሩ ሆብቻ ይባላል።
የት? ሆምብቻ።
ሆብቻ።
ብቻ።
ሆምብቻ።
ሆምብቻ።
ሆብቻ።
ሆብቻ። ከወላይታ ሶዶ ሆብቻ አካባቢ ነው የመጣሁት ብለዋል። ይሄ አባት አያልቅሱ፣ አያልቅሱ፣ የኔ አባት አያልቅሱ፣ አያልቅሱ። ይሄ አባት ወላይታ ሶዶ ከሆብቻ አካባቢ ነው የመጡት። አሁን ለመመለስ ብዬ ትራንስፖርት በማጣት ነው እዚህ ሀገር ላይ። አይዞት፣ አያልቅሱ። ስንት ጊዜ ይሆናል አሁን ከዛ ከመጡ? ስንት ጊዜ ይሆናል?
ይሄ አመት ሆኗል።
አመት ነው። ከወላይታ አካባቢ ከመጣሁት እዚህ ለኔ
እየሄድኩም እየመጣሁ ነው። ገንዘብ ስጠፋ እና ምንም አይደለም። እኔ እዚህ ከገኛችሁ መሄድ ብቻ ነው የምፈልገው።
ይሄ አባት ከወላይታ አካባቢ ነው የመጣሁት፣ ገንዘብ ካለኝ ወደ አገር ቤት መመለስ ብቻ ነው የሚፈልገው ብለዋል። ወደ አገራቸው ይሄን አባት የሚፈልገው ልብስና ትራንስፖርት ብቻ ነው የሚፈልገው፣ ወደ አገር ቤት መመለስ ፈልጋለሁ ብለዋል። እኔ በቻልኩት አቅም አሁንም እንደሚታዩት ብዙ ሰዎችን የረዳሁት ያገዝኩ ነው ያለሁት። እባካችሁ
ባለፈም ከነስሙ ጭምር ሰጥቼዋለሁ። አሁን እግዚአብሔር ነው እዚህ ያገናኘን።
እናንተም እባካችሁ እንደዚህ አይነት የተቸገሩ ሰዎችን የሚታዩ ሰዎች እንድትረዱ እንድታግዙ ስል በፈጣሪ ስም በአክብሮት በትህትና ይጠይቃችኋለሁ። እነዚህን አባቶችን እንደዚህ አይነቶችን ወደ አገር ቤት እባካችሁ ወደ አገር ቤት መሄድ ይፈልጋሉ። ስለዚህ እስኪ እኔ
ውስጥ ገብታችሁ አሁን ከሱ ቀጥሎ እኔን የኔ ክፍል class አለ።
የቱ ጋር ነው እስኪ የሚያድሩ ያሳዩ።
እሱ ፎቶ ከኑሮ አኳያ የተነሳ ነው እንጂ እንደዚህ አንድ ተነስቶ ቆያለሁ። ምን ችግር የለም። ስንገባ ስንወጣ እንደዚህ ነው የምንዘጋው።
ወደዛ
መግቢያችን ይኸው ቤታችን ይሄ ምን ይባላል? ይሄ ቡትቶ ይሄ አሁን ይሄ ልብስ ነው።
ጠጋ ብለው
ይሄ ምን ይባላል? ይሄ ምን ይባላል? የመኝታ ልብስ ይሄ ብርድ ልብስ የሚባለው ለሁለት የተካፈለ ለሁለት ለሁለት
በቃ ይሁን፣ አይቻለሁ። Father አይዞት፣ እስኪ ኑ ውጡ።
በላይ ሌላ
በስመ አብ
ዝም ብሎ ከመበስበስ ልጆቼ ልጆቼ ቢቀብሩኝ እንዳንተ አይነት አልቅሶ ቢያቀብሩኝ እኔ ደስ ይለኛል።
ኑ እስኪ አይዞት፣ እኔ አለሁ። እስኪ ኑ ውጡ። ጌታ እናንተን ከዚህ ሊያወጣ ነው። ይሄ አባት ያው እንደሚታዩ ይሄው የሚያድሩበትን ቤት ይሄው
የሚበላበት ሳህኑ እንኳን ይሄን ታያለህ፣ ይሄን ታያለህ፣
okay፣ በዚህ ነው የሚበሉ።
ይኸው እነሱ ካመጡ አጋጣሚ ካመጡ ሰጥቶኝ
ይሄ አባት እንደሚታዩ የሚበላበትን
ያው እቺን አንዳንድ ያው ባለፈው አይታችኋል። ይኸው እቺን አንዳንድ አጠራቅሜ ነው እቺን አንዳንድ አጠራቅሜ ነው።
okay፣ ይሄን ሃይላንድ አጠራቅሜ በመሽጠት ነው የሚተዳደረው።
ይሄ የሰው ህይወት ያድናል።
አይዞት በቃ እሺ፣ ሁሉንም አብዬ አይተናል።
ባለፈውም እግዚአብሔር አገናኘን።
እስኪ ሁሉንም አይተናል።
ባለፈው እሺ
የሚታደሩት ቤት ያው ይሄ እንደሆነም አይተናል።
ያው ሱሪ ቆሞ አይደለም፣ እሱም ቆሞ አይደለም፣ ተኝተን ነው ሱሪ ታጥቀን ወደዚሁ የምንወጣው።
ስለዚህ
ይኸው ማታ ብርዱ፣ ቀን ደግሞ ሙቀቱ። ይቺ ጥላ ወደዚህ ከመጣች ነው እዚህ ጋር የምንተኛው። ይሄ ኑሮ ነው።
okay አይዞት። እኔ አሁን ወደ አገር ቤት ወደሚሄዱበት ሁሉ ወደ ወላይታ ነው ብለዋል።
አዎ
ወደሚሄዱበት እኔ ወደ አገር ቤት ሸኛለሁ። እንዲሁም ደግሞ ከዚህ አወጣለሁ። እኔ ወደ አገር ቤት ሸኞታለሁ። ምንም ችግር የለም። የኔ አባት ካሁን በኋላ አያልቅሱ።
በቃ ትንሽ ራስን እንትን ትራንስፖርት እንትን ወዲያ ወዲህ ታላችሁ። በቃ እኔ ብዙም ነገር አይቻለሁ፣ ብዙም ነገር አሳልፌያለሁ። ግን ይሄ መጨረሻ ፈተና ደግሞ ይዤ መጥቼ እዚህ ሲጥለኝ እንደው
በቃ ችግር የለም። ስንት ልጅ ነው ያለው?
አራት ልጆች ናቸው።
አራት።
ሁለቱ ራሳቸውን ችለዋል።
ሁለቱ አልቻሉም።
ሁለቱ አልቻሉም። ባለቤቴና እኔ ነን እንትን የምንለው። መሬቱ ይቺ ግቢ ናት። ደርግ አልሰጠኝም። አባቴን ድርሻ አባቴ ደግሞ የመጀመሪያ ልጅ ስለሆንኩ ቆርጦ ደግሞ ከዛ ከዚች የሚያክል ሰጠኝ።
ማጣትን ወደዚህ አመጣው።
ማጣት ነው እንጂ ትንሽ መንቀሳቀስ እንትን መንቀሳቀስ።
በቃ የኔ አባት ሁሉንም አሁን አይቻለሁ።
አዎ።
ሁሉንም ከእርሶ ያለውን ሐሳብ ሰምቻለሁ። እኔን ሐሳብ ከእርሶ ሶስት ዝም ብዬ ለመተው እዚህ ጋር ወይስ ቪዲዮ ለማንሳት ብዬ ሳይሆን አንዳንድ የሚረዱ ሰዎች ስላሉ፣ አንዳንድ የሚያግዙ ሰዎች ከኢትዮጵያም ከኢትዮጵያ በውጭም ሆነው እንደዚህ አይነት አባቶችን የሚረዱ እህቶች ወንድሞች ስላሉ እርሱ አይነቶችን ለመርዳት ብዬ ነው ዛሬ ወደዚህ የመጣሁት። ይሄን የምታዩት እህቶቼ ወንድሞቼ፣ ይሄ አባት ወደ ወላይታ መመለስ ይፈልጋል። እንዲሁም እዚህ ያሉትንም አሁን እንጠይቃለን። እባካችሁ በቻላችሁት
አሁን ከነጋ ምን አገኘን? 10 ብር አገኘን። ሳንቲም አንዳንዱ አንዳንድ ብር ሰጡ፣ አንዳንድ ብር ሰጡ። ሁሉም ይሄ እዚህ ያለው 10 10 ብር ነው ያገኘው። ቁርስ ደግሞ ዳቦ ከዛም ከዚህም ገዝተን በላን።
ዳቦ ገዝታ
20 ብር ቀረ፣ 20 ሳንቲም ቀረ።
ዳቦ ገዝተው በልቶ እስከ 10 ብር 2 ብር ነው የቀረች።
2 ብር ቀረ።
አይዞህ ነው።
ዳቦ ባለ 5 ብር አለ።
እሺ እኔ አሁን ቁርስም አሁን ይዤ እመጣለሁ። አብረን ቁርስ እንበላለን። ያለው ነገር እናመቻቻለን፣ እናስተካክላለን። ምንም ችግር የለም። እኔ አባት እቺ እንደዛ ጠጋ እዩ ማሚ ምን እዩ እና ማሚ ባለፈው ከየት ሀገር ነበረ የመጡት? ከየት ሀገር ነበረ እስኪ የመጡበት?
እኔ ወደ ዳውሮ ነኝ።
ዳውሮ።
አዎ።
Okay፣ ወደ
በልጅነት ነው ወጣው። ሁለት ልጆች አሉ እዛው።
እዛ?
አዎ።
ልጆቹ ስም ያውቃሉ?
አንዷ ጎሞሼ ነች። አንዷ ጎሞሼ፣ አንዷ ጎቶሬ ነች።
ጎሞሼ። አንዷ ጎቶሬ፣ አንዷ ጎሞሼ።
አዎ።
እርሶን አሁን ቢያዩ ያውቃሉ?
ያውቃሉ።
ይችን እናት እንግዲህ ከዳውሮ አካባቢ ነው የመጣች። ልጆቿን አንዷ ጎሞሼ፣ አንዷ ጎሞሼ፣
አዎ። ወንዱ ደግሞ ቦርሳሙ።
ወንዱ ቦርሳሞ የሚባል አለ፣ ጎሞሼ የምትባል ልጆች አሉኝ።
አዎ።
እርሶን አሁን ቢያዩ ያውቃሉ ስል ያውቃሉ ብለዋሉ። ይሄን ቪዲዮ የሚታዩ ወደ ልጆቹ share አድርጋችሁ እንድታደርሱ ስል በፈጣሪ ስም በትህትና እጠይቃቸዋለሁ። እነዚህ እናት እቺ እናት እዚህ ስንት አመት ይሆናል እስኪ በግምት?
እኔ ወደ 30 አመት ይሆናል።
እዚህ ልጆቹን ካላዩ 30 አመት ይሆናል።
አዎ። መጥቶ ነበረ። ቡታጅራ መጥቶ ነበረ። በፊት አልጠየቃችሁም፣ አሁን ለምን መጣችሁ ብዬ ራሴ ጥጋብ ይዞ ባረሩ።
እሺ አሁን እርሰው እቺ እናት እንደሚታዩት እንደዚህ አይነት ሁኔታ ውስጥ ነው ያለች። እባካችሁ እንደዚህ አይነት እናቶችን እንዲሁም ደግሞ ከዚህ በፊት የምትረዱ የምታግዙ፣ እንዲሁም ዛሬ ይሄን ቪዲዮ የሰራሁት ወደ ልጆቹ ቪዲዮን share አድርጋችሁ እንድታደርሱ ነው። ብዙ ሰው ጋር ቪዲዮን share አድርጉ። ይችን እናት ልጆቹን ስም እስኪ በደንብ ያስታውቁ። ልጆቹ ይሄንም የሚያዩ ይሆናሉ። ምናልባት ሰዎች share ሲያደርጉ የእርሶ ልጆች እርሶን በዚህ አሁን ከ30 ዓመት በኋላ ፈልጎ የሚያገኙ ይሆናሉ። እስኪ የእርሶን ልጆቹን ስም እስኪ በደንብ ያስተዋውቁ። አንዱ ታላቁ ስም ማን ነው?
ታላቁ ቦርሳሞ ነው።
ቦርሳሞ። እሺ፣ ከሱ ቀጥሎ ያለችዋስ?
ጎሶሜ ነች።
ጎሶሜ። እሺ፣ ሶስተኛዋስ?
ሶስት አይደለም፣ አዎ ሁለት ናቸው።
ሁለት ናቸው። ጎሶሜ፣ ቦርሳሞ።
ቦርሳሞ።
እቺን እናት እንዲሁም ደግሞ ያያችሁ ያላችሁ እባካችሁ እህቶቼ ወንድሞቼ share አድርጋችሁ ይህን ቪዲዮ እንድታደርሱ ስል በፈጣሪ ስም በትህትና እጠይቃችኋለሁ። እቺ እናት የሚከራይ ቤት ትፈልጋለች። ተከራይታ ለመግባት ተከራይታ ለመኖር ቤት ትፈልጋለች። እቺ እናት አሁን ተከራይተን ቤት የምንሰጥ ይሆናል። እንዲሁም ደግሞ የምታድርበትን ስፍራ አመቻችተን ለዚች እናት የሚሰጥ ይሆናል። እሺ ማሚ፣ ሁሉ ነገርና እንደነገሩ ሀሳቦትን ሰምተናል። ለኔ አሁን የሚያስፈልገኝ እዚህ ተከራይቼ የሚኖርበት ቤት የሚያስፈልገኝ ቀለብ የተለያየ ነገር ነው እንጂ እኔ አሁን እዚህ አመት እዚህ ከወጣሁት በጣም ቆይቻለሁ የሚል ሀሳብ እንደሰጡ ሰምቻለሁ። እሺ እማ እና ይሄ አባት ደግሞ ይሄ father ከየት ነበረ ያሉ አቢ?
እኔ ጉራጌ ሀገር ነኝ።
ይሄ father ከጉራጌ ሀገር ነው የመጡት።
ዋጮ።
ዋጮ ከጉራጌ ሀገር ከዋጮ ነው የመጡት። ወደ አገር ቤት ለመመለስ ይሄ father ይፈልጋል። ስለዚህ
ልንገርህ፣ እኔ የባለቤቴ ፎቶ ሳይ አእምሮዬ ይለወጣል።
Okay፣ ባለቤቶት የለችም?
የለችም፣ አርፋለች። ልጆች አሉ። አምስተኛ ስትወልድ አርፋለች።
አምስቱም አሉ አሁን?
አራት አሉ። ስትወልድ አርፋለች።
Okay፣ እሱ ሞቷል።
እሷ ሞታለች።
አይዞት።
አራት አሉ። ስለዚህ አገር ቤት ለመግባት አልችልም። ካላችሁ አቅም እኔ ግልጽ የምናገረው ልብስ አልብሱን፣ የማታ ልብስ፣ የቀን ልብስ፣ በቃ ትንሽ የዳቦ መግዣ ከሰጣችሁ ምንም አልፈልግም። የትም አልሄድም። ጊዮርጊስን አምንበታለሁ። የትም ቦታ የትም ቦታ አልሄድም።
እሺ።
አዎ፣ ብሌን ብር ቢሰጠኝ አልሄድም። አዎ፣ ግልጽ የምናገረው።
እሺ።
አዎ፣ ይኸውም ሃይማኖቴ ግልጽ የምናገረው። አዎ፣ ግልጽ ያሰርኩት ነው።
ምንም ችግር የለም።
አዎ። ለምን የአባቴ የቀደሰበት ነው፣ ቅዳሴ ነው። ወንድሜ የቀደሰበት ነው፣ ዲያቆን ነው። ለዚህ አጎቴ አክስቴም እዚህ ሞተች።
ምንም ችግር የለም። የኔ አባት።
አክስቴም ባል እዚህ ሞተች።
ልጆት አሁን ወደ ልጆቹ መሄድ አይፈልጉም?
አልሄድም፣ በቃ አልሄድም የትም በቃ። ለምን ያ ቦታ ሳይ ደሜ ይፈላል። እናቴ እህቴ እናቴ ማለት ነች እኮ ባለቤቴ እናቴ ማለት ስጋዬ ነች፣ ደሜ ነች፣ ደሜ ነች። ስጋዬን ግን ሰጥታኛለች፣ ለማንም አልሰጥም። ስለዚህ እያየሁ ደሜ ልጆችን ሳይ ምን እላለሁ? እኔ ግልጽ የምናገረው ግልጽ ነው የምለው። ከዚሁ ሆኜ ጸሎትን እየለመንኩ እኖራለሁ።
እሺ።
ካላችሁ ልብስ አልብሱኝ።
እሺ።
በቃ ጫማ ካለ ስጡኝ።
እሺ።
አዎን፣ ይሄን የምናገረው የትም አልሄድም፣ የትም አልሄድም። እኔ ተረፈ ዳቦ መግዣ ይሄን አይዟችሁ ብሎ አጽናኑኝ እንጂ በቃ የትም በቃ አልሄድም። አገር ቤትም አልገባም። እኔ ቆርጫለሁ።
አይዞህ።
በአምላክ እጅ ነው ያለሁት።
እሺ።
አዎን።
በቃ ምንም ችግር የለም። ሁሉንም ሰምቻለሁ።
እሺ።
የሰጡትን ሀሳብ።
እሺ።
እኔ አሁን አገር ቤት ባለቤትን ፎቶ ሳይ በጣም እንደዚህ አይነት በጣም ብዙ ነገር ይሰማኛል።
አዎ።
አምስተኛ ልጅ የወለደች ነው ባለቤት ሞተች።
አምስተኛ ሞተች እሷ ስትወልድ።
አዎ።
አዎ፣ አራቱ አሉ።
ስለዚህ አራቱ አሉ።
አዎ።
አሁን እኔ ብዙ ወደዚህ ከመጣሁትን ቆይቻለሁ። አሁን መመለስን አልፈልግም።
ቆይቻለሁ፣ በጣም ቆይቻለሁ።
ለእኔ አሁን ይቺን ቅያሬ ልብስና ጫማ ለእኔ ገዝታችሁ ከሰጣችሁኝ ይበቃል ብለዋል።
አዎ። በቃ ፈጣሪ ስጠኝ ይበቃኛል።
እሺ።
እሺ።
ይሄን ደርሶ እናደርጋለን። ምንም ችግር የለም።
እሺ።
እሺ። ይሄ ወንድማችን ደግሞ
እኔ
ባሌ ሮቤ?
እንዳለው ሰፍሮ ነው።
ባሌ ሮቤ ነው የመጣሁት ብለዋል። አንተ መመለስ ትፈልጋለህ ወደ ሀገሪ?
እኔ መመለስ እፈልጋለሁ።
ቢያንስ ትራንስፖርት ስንት ነው ያልኪ?
ያው እስከ 1000 ብር ነው።
እስከ 1000 ብር ነው ትራንስፖርት ብለዋል። ወደ ሀገሩ እሱ መመለስ ይፈልጋል። ይሄን ወንድማችን ወደ ሀገር መመለስ የሚፈልጉ እንደሚታዩት አራት ሰዎች አሉ። አራቱንም አባቶች ወደ ሀገራቸው እንመልሳለን። ደግሞም እዚህ ጋር ለሀገር ቤት እንዲሁም ቤት የለንም፣ እንዲሁም መኖሪያ የምናርፍበት ስፍራ ስለሌለን መመለስ አንፈልግም ያሉትን ልብስ ቀይራችሁ አንዳንድ ነገርን ለኛ ስጡ ስላሉ እዚህ ጋር በነጀርባ የሚታዩት አባት እንደዛ ብለዋል። እዛ ጋርም አንዱ አባት በጣም ያለቀሰ እንደዛ አይነት ሀሳብ ሰጥተዋል። እንደዚህ አራቱን አሁን ወደ ሀገር ቤት የምንመልስ ይሆናል። እህቶች ወንድሞች፣ ይሄን ቪዲዮ የሚታዩት ሁላችሁም እንድትረዱ እንድታግዙ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። በዚህ ስልክ ከስር በምናስቀምጥበት ስልክ ቁጥሩ የደወላችሁ እንዲጠይቁ ስል በፈጣሪ ስም በትህትና ይጠይቃለሁ። ተባረኩ። ይኸው እነዚህ እንደሚታዩት ቁርስ በልታችኋል ብዬ ስጠይቅ ቁርስ አልበላንም አሉ። እና ጠዋት ወደ 5 ሰዓት አካባቢ ነበር ወደ እነዚህ ሰዎች የመጣሁት። ቁርስ በልታችኋል ስል አልበላንም ቁርስ እስካሁን ድረስ ሲሉ ቁርስ ያው ለመግዛት ብዬ ሄጄ ይኸው ቁርስ አምጥቼ እያንዳንዳቸው ያካፈልኩ እንዲሁ እየሰጠው ነው ያለሁት። እነዚህ ሰዎች እያገራቸው መሄድ ይፈልጋሉ። ትራንስፖርትና ቅያሬ ልብስ ስለሚፈልጉ ወደ ልጆቻቸው ወይ ወደ ሀገራቸው በዚህ ሰሞን እነዚህን ሰዎች መሸኘት ስለምንፈልግ ከዚህ ከስር በምናስቀምጥበት ስልክ ቁጥር እንዲሁም በዚህ ከስር ባለው አካውንት መርዳት ማገዝ፣ በእኔ ጎን ሆናችሁ ይህን ስራ የሚሰሩ ደጋግ ኢትዮጵያውያን እንዲሁም ደግሞ ኤርትራውያን በጌታ ፍቅር ይጠይቃችኋለሁ። ይህን ስራ የሚሰሩ መርዳት ማገዝ የምትፈልጉ ከስር በዚህ በምናስቀምጥበት ስልክ ቁጥር የደወላችሁ እንዲጠይቁ ስል በፈጣሪ ስም በትህትና ይጠይቃችኋለሁ።